አቶ ለይኩን ባለቤቱና አንድ ሴት ልጇ በጣም እንደምታሰቃያቸው አላወቁም። ኑሐሚን ከአባቷ ጨምሮ በጣም ፈተናና ስቃይ ውስጥ ናቸው ያሉት። የእውነት በጣም ነው ያሳዘኑኝ። የአቶ ለይኩንም ልጅ ደግሞ ሻወር እየወሰደ ውሃ ባለቀበት ሰዓት ላይ በወስዳ በሰጠችው ሰዓት ላይ እሷም እሱን ስታየው ጮኸች፣ እሱም እሷን ሲያያት ጮኸ። እሷና ይሄ ልጅ የሚተዋወቁት የት ነው? በጥሩ ነገር ወይንስ በመጥፎ ነገር? በጣም ግራ ተጋብቻለሁ። ዛሬ ደግሞ እንግዲህ እንደዚህ በቪዲዮ መጥቼላችኋለሁ። ብዙ ጊዜ በቪዲዮ ስሰራ እንደዚህ በጣም ደስ ይለኛል፣ ፍትፈታ ቢሆንም ማለት ነው። እና ውዶቼ የአቶ ለይኩን ሴቷ ልጅ እናቷን የምትመስል ጭራቅ ምራት፣ በጣም ሰይጣን የሆነች ልጅ፣ ሰውን የምትንቅ፣ እናቲቱም እንደዛው። አቶ ለይኩን ደግሞ እጅግ በጣም ነው የሚገርመው። ባልና ሚስት ከአንድ ውሃ ይቀዳል ሲባል ነበር የምሰማው። የእነሱ ውሃ ደግሞ የተለያየ ውሃ ነው የተቀዱት። ሚስት ክፉ፣ ልጅ ደግሞ እናትና ሴት ልጅና ባለቤቱ ክፉ፣ ወንድ ልጅና አባት ደግሞ መልካም። የእውነት በጣም ይገርማል የፈጣሪ ስራ። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። እንደተለመደው ሀሳብ አስተያየታችሁ አይለኝ። ቤተሰብ ካልሆናችሁ ቤተሰብ ሁኑ ማለት ነው። ነባሮች እንኳን በሰላም መጣችሁ። ዛሬ እንግዲህ ያው ሸካሊትዬ ነኝ፣ ስራ እየሰራሁኝ አይደለም፣ ክፍሌ ቁጭ ብዬ ምናምን እንደዚህ እናንተ ጋር እያወራሁ ነው ማለት ነው ውዶቼ። ሲመቸኝ እንደዚህ በቪዲዮ በምናምን ትላለሁ፣ ሳይመቸኝ ሲቀር ደግሞ ስራ እየሰራሁ ምናምን እመጣለሁ። እና ውዶቼ ዛሬ እንግዲህ በኑሐሚን ድራማ ላይ ነው ትንሽ ሀሳብ ልሰጥ የመጣሁት ማለት ነው። ትናንትናም ሰርቼበት ነበረ፣ ዛሬም እንደዛው ማለት ነው ውዶቼ። ኑሐሚን ከመኪና አደጋው እጅግ በጣም ደስ በሚል ሁኔታ ተርፋለች። በጣም በጣም በሚገርም ሁኔታ ነው የተረፈችው። ያም መሀል እንዴ ብላ አንድ ጫማዋን አድርጋ አንድ ጫማዋን በእጇ ይዛ ነበር ሄደችው። ይህ ሁሉ ነገር የተፈጠረው ፍቅረኛዋ ስለከዳት ነው። ፍቅረኛዋ ሌላ ትዳር እንዳለውና ሌላ ሴት እሷ ቅምጡ እንደሆነችና ሌላ ሴት ደግሞ ትዳር እንዳለው ነው ያወቀችው። ያችም ደግሞ የፍቅረኛዋ ሴትም ደግሞ ሌላ ፍቅረኛ አላት። በጣም የሚገርም ውስብስብ ነገር ነው። እሷም ገንዘብ ያለው ሰው ትወዳለች፣ እሱም ደግሞ ገንዘብ የሌላትንም ቢሆን ሴት ልጅ ያሳድዳል። ኑሐሚን አሳልፋ ራሷን ሰጥተዋለች፣ የሴትነት ክብሯን ሰጥተዋለች። እሱ ግን ደግሞ በጭራሽ ሊታመንና ክብር ሊሰጠው የማይገባ ሰው ነው። ግን በጣም ትልቅ ይቅርታ፣ እኔ አንቺን አፍቅሬሻለሁ፣ ወድጄሻለሁ፣ እሷን እኮ አላፈቅራትም አልወዳትም ለንብረቷ ብዬ ነው ብሏታል። ስለዚህ ዛሬ ያችኛይቱ ሚስቱን ለንብረት ብሎ ከተቀበለ አብሯት ከኖረ ኑሐሚንም ደግሞ ነገ የሚፈልገውን ነገር ካጣ ትቷት ይሄዳል ብዬ ነው የማስበው። ኑሐሚን የወሰነችው ውሳኔ በጣም ትክክል ነው። ከዚህ በኋላ እሱን እንደማታየው ነው። የእሷም የፍቅረኛዋም ሚስት የነበረችው ወይንም የቤቱና የመኪናው ባለቤት የሆነችው ማለት ነው አናግራት ነበረ። ከዚህ በኋላ ከፍቅረኛዬ ቤት አባትሽን ይዘሽ እንዲወጪ ብላታለች። ኑሐሚንን ማግባት አለብህ ብሎ አባትየው ሲጨቀጭቀው የነበረው ልጅ ወይንም ደግሞ የአቶ ለይኩን ልጅ ፍቅረኛ አለው። ያቺ ፍቅረኛ ደግሞ የኑሐሚን ፍቅረኛ የነበረው ልጅ አሁን ላይ በጣም ልቧን የሰበረው እንዳትጠገን አድርጎ የሰበራት ልጅ ሚስት ናት። አስቡት እንግዲህ አሁን ላይ ከባለቤቴ ወይንም ደግሞ ከፍቅረኛ ቤት አባትሽን ይዘሽ ይህን በሽተኛ አባትሽን ይዘሽ ከቤት መውጣት አለብሽ፣ በጭራሽ እዛ ቤት እንዳላይሽ ነው ያለቻት። ልክ ዋና የቤቱ አላፊ ሆና ቁጭ አለች ማለት ነው። ኑሐሚንም ደግሞ እኔና አንቺ እኩል ሚስጥር ነው ያለን፣ እኔም እሱን እውነተኛ ሰው መስሎኝ አፍቅሬው ወድጀው ነበር፣ ግን ደግሞ ካገኘሁት ወንድ ጋራ እንዳንቺ የምጋደም አይደለሁም ብላት በጥፊ ልትላት ስትል እሷም እጇን ይዛ ከዚህ በኋላ አርፈሽ የማትቀመጭ ከሆነ ሌላ ቅምጥ አስቀምጠሽ እንደምትቀልቢ ሌላ ባልም እንዳለሽ ለፍቅረኛሽ እነግረዋለሁ ብላታለች። እቤት ውስጥ ስለሆነ የምኖረው እንደምነግር እወቂ ብላታለች። ስለዚህ ምንም እንደማታደርግ ስላወቀች ነበር የሄደችው። አቶ ላይኩንም ደግሞ ባለቤቴ ልጄም ምንም ችግር የለውም ነገሩን ችላችሁ አሳልፉ፣ ባለቤቴም ከመንገድ ስለመጣች ደክሟት እንጂ በጣም መልካም ሰው ናት፣ ለሰው ክፉ የምታስብ አይደለችም ብሎ ነበር ለጓደኛው ለአብሮ አደጉ ወይንም ደግሞ ለባለውለታው የተናገረው። እሱም ደግሞ የኑሐሚን አባት ነው። የኑሐሚን አባት ነገሮችን የሚታገስ ሰው አይደለም። ምክንያቱም በተለይ በልጁ በኑሐሚን ከመጡበት በጣም ከባድ ነው። አሁን ላይ ኑሐሚንን እንደ ሰራተኛ ነው እያዩት ያሉት። ሶፋ ላይ ስትቀመጥም ተነሽ እንዳንቺ አይነት ሰው ሶፋ ላይ አይቀመጥም እያሉ የአቶ ለይኩን ቤተሰቦች ሚስቱና ልጅቱ በጣም እያሰቃዩት ነው። ኑሐሚን አሁን ላይ ለአባቷ ብላ ነው እየታገሰች ያለችው። እየሄደች ከአባቷ እየተደበቀች እያለቀሰች ትመለሳለች። ምክንያቱም አባቷን እንዲከፋው ስለማትፈልግ። ኑሐሚን አሁን የአቶ ለይኩን ቤተሰቦች እንደ ሰራተኛ ተነሽ፣ ተቀመጪ፣ ሂጂ፣ ውጪ፣ ግቢ እያሉ በጣም ነው እያሰቃዩት ያሉት። እናንተ ይሄ ቤት አይገባችሁም፣ እኔ የማንም ድሃና የማንም በሽተኛ ሰብሳቢ አይደለሁም እያለች የአቶ ለይኩን ባለቤት በጣም በመጥፎ ቃላት ነው የምትናገረው። የኑሐሚን አባት ደግሞ በሽተኛ ስለሆነ እንጂ በፊት ላይ ለአቶ ለይኩን የዋለለት በጣም ከባድ ውለታ አለ። አቶ ለይኩንም ለዛ ነው እሱንም እንደዚህ ታሞ መተው አልፈልግም፣ መጣል አልፈልግም፣ ስለዚህ ቤቴ መሆን አለበት ብሎ ያመጣ ባለውለታው ስለሆነ።
ኑሐሚንም ደግሞ እዛ ቤተሰቦቹ ጋር ከምንኖር ለብቻችን አንድ ክፍል ቤት ተከራይተን እንኖራለን፣ የቤት ኪራይ ብቻ ክፈለልን ብላ አቶ ላይኩንን ጠይቃው ነበር። አቶ ላይኩንም ደግሞ የኔ ቤት እያለ ለምን እዛ ትሆናላችሁ? ለምን ብቻችሁን ሰው እንደሌላችሁ ነው ለብቻችሁ የምትኖሩት ብሎ ነው ያለው። እሱ ግን ባለቤቱና ልጁ ምን አይነት መዥገር ወይንም ደግሞ ሰይጣን እንደሆኑ ስላላወቁ ነው። የሰው ሰይጣን ወይንም የሰው ጨካኝ፣ የሰው አውራዊት ማለት እነሱ ናቸው። ባለቤቱም የሰው እንዲህ አልፈልግም፣ የሰው ድሃ የምናምን እያለች በጣም ነው እንትን የምትለው። በተለይ ደግሞ ለይኩን እኮ ወይንም ደግሞ አባትሽ ብላ ልጇ ጋር እያወራች ነበረ። አባትሽ እኮ ኑሐሚንን የወዳጀ ልጅ ናት፣ ለልጄ እድረዋለሁ ብሏል። በጭራሽ የዚህንማ የድሃ ልጅ አታገባ፣ ልጄ የድሃ ልጅ አያገባም፣ የዚችን ከካም ልጅማ በጭራሽ አያገባም እያለች ነበር። እንደውም ከእሷ ከልጇ በላይ ግን ኑሐሚን በጣም ስነ ስርዓትና ክብር ያላት ልጅ እንደሆነች፣ በጣም ጨዋ እንደሆነች ስለማታውቅ ነው። ስለዚህ እናትና ልጅ እየተመካከሩ የነበረው ኑሐሚንንና አባቷን ከዚህ ቤት አስወጥተው ለልጁም ደግሞ ወይንም ደግሞ ለወንድሜ አለቻት እናቴ ልጅቱ፣ ለወንድሜ የምትገባውን የሀብታም ሴት ቆንጆ የሆነ ስነ ስርዓት ያላት እንድርለታለን ነው እያለች ያለችው። እናቲቱም ደግሞ በጭራሽማ እነዚህን ድሃ የሆኑ ቤተሰቦችንማ አያዋርደኝም፣ ልጄማ እሷን አያገባም እያለች ነበር። ልጁ በእርግጥ ኑሐሚንን ሲያያት በጣም ደንግጧል። ኑሐሚንን አገባታለሁ ብሎ እሺ ብሎ አባትየው ጋር ይስማማል ወይንስ አይስማማም? ይስማማል ብዬ ፈርቻለሁ። ምክንያቱም ከዚህ በፊት ሆቴል ቤት ምግብ እየበሉ ይተዋወቃሉ። የሆነ ቦታም ተዋውቀው ቁጥር ተቀያይረዋል። ከላይኩን ልጅ ጋር ማለት ነው። አሁን ላይኩን ልጄን እሷን እንዲያገባ ፈልጋለሁ እያለው ያለው ልጅ ከዚህ በፊት ከኑሐሚን ጋር ትውውቅነት አላቸው። ስለዚህ ይህም ልጅ ደግሞ የአቶ ለይኩን ልጅ አሁንም ኑሐሚንን አገባታለሁ አባዬ ችግር የለውም ብሎ የሚል ይመስላችኋል ወይንስ ደግሞ አላገባትም የሚል ነው? በእርግጥ አሁን ላይ እሷና አባቷ ያሉበት ሁኔታ በጣም ከባድ ነው። በፍቅረኛዋ በጣም ልቧ ተሰብሯል። እንዳትጠገን አድርጎ ሰብሯታል። አባትየውም ደግሞ እኔም ከዚህ በፊት እኮ የተቀየረ መስሎኝ እንጂ እንደማይሆንሽ አውቃለሁ እያላት ነበረ። ኑሐሚን ከዚህ በኋላ ከሌላ ሰው ፍቅር የሚይዛት ይመስላችኋል? ምክንያቱም በጣም ልቧ ተሰብሯል። አምናዋለች። ራሷን አሳልፋ ሰጥታው ነበር። በእርግጥ ወንድ ልጅ አምናለሁ ማለት በጣም ከባድ ነው እውነት ለመናገር። ስለዚህ ምን የሚፈጠር ይመስላችኋል? የአቶ ለይኩን ልጅ እሷን የሚያገባት ይመስላችኋል ወይንስ ደግሞ የበፊት ፍቅረኛውን?